በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እኔ ተኝቻለሁ፣ ልቤ ግን ነቅቶአል። የሰለሞን መዝሙር ምዕራፍ 5 ከቁጥር 2። እኔ ተኝቻለሁ የሚለው አረፍተ ነገር እንደ ኃጢአት ኑዛዜና የሰው ነፍስ ፍጹም እንዳልሆነች የሚያሳይ ነው። እንደተኛችና እንደምትነቃም እንደምትገመት የሰው ነፍስ የፈዘዘችና የተኛች ነፍስም እንዲሁ ትነቃለች። እኔ እንደተኛሁ አምናለሁ፣ የበለጠ ኃይልም የተሞላሁ ውጤታማና ንቁ መሆን እችላለሁ። የበለጠ ፍቅርና መውደድ ማሳየት እችላለሁ። የበለጠ ፍሬያማና ስኬታማ መሆን እችላለሁ። በሚያሳዝን ሁኔታ ግን ተኝቻለሁ። ምክረ ቅዱሳን በአባታችን በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ። Like እንዲሁም share በማድረግ ይህንን መንፈሳዊ ምክር ይጀምሩ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። አሰልቺ ሊሆኑ የሚችሉ ተጨባጭ አሉታዊ ጉዳዮች ቢኖሩም እነዚህን ከቁጥጥር ሳያስገቡ በሕይወታቸው አዎንታዊ ገጽታዎች የሚደሰቱና ሐሴትን የሚያደርጉ ሰዎች አሉ። በጌቴሴማኒ ደቀ መዛሙርቱ ለአንድ ሰዓት እንኳ ከጌታችን ጋር መቆየት፣ መትጋትና መጸለይ አልቻሉም። በዚያ አስቸጋሪ የውጊያ ሰዓት ይህ ሁኔታ ደስ የማያሰኝና አስፈሪ ነበር። ጌታ ከእነርሱ ጋር እንዲቆዩ ነገራቸው። እነርሱ ግን አልቆዩም። ይሁንና ጌታ ግን በእነርሱ ውስጥ በነበረው አዎንታዊ ገጽታ ላይ አተኮረ። እናም ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለ። ማቴዎስ 26 ከቁጥር 41። ሥጋ ደካማ ቢሆንም ኢየሱስ ክርስቶስ ግን መልካም ምግባር እርሱም ፈቃደኛ የሆነች መንፈስ እንዳላቸው አገኘ። ጌታችንን መንፈስ ከተዘጋጀ መንፈስ በሥጋ ቁጥጥር ስር ከሚሆን ይልቅ መንፈስ በሥጋ ላይ ድልን ሊቀዳጅና ሊቆጣጠረው አይችልምን ብለን ልንነግረው እንችላለን። የተዘጋጀ መንፈስ በሥጋ ከተሸነፈች ይህን እንዴት ልታየው ትችላለህ ብለን ልንጠይቀውም እንችላለን። ጌታችንም ከነዚህ አስቸጋሪ ውሳኔዎችም እንድንሸሽ ነግሮናል። ደካማም ሥጋን በተመለከተ አሁንም የተዘጋጀች መንፈስ ትታየኛለች፣ ከጥቂት ጊዜ በኋላ ሥጋን ትሸከመዋለች። በሙሉና በፍጹም ጤንነት መጀመር አይጠበቅብንም። በተጨማሪም ይህች ድንግል ራሷን እንደተኛች አድርጋ አይታለች። ያለ መንፈሳዊ እይታ ብቻዋን ቀርታለች። የጋለ ስሜት በውስጧ የለም። ንቃት በውስጧ የለም። ወኔና ጥንካሬ የለም። እንቅስቃሴም የለም። ይሁንና ይህ ሁሉ ተቀባይነት እንዳለው አስረግጣ ትናገራለች። እኔ ተኝቻለሁ፣ ልቤ ግን ነቅቷል። መኃልየ 5 ከቁጥር 2። የሚያበረታታኝ አንድ ነገር አለኝ፣ እርሱም ልቤ ንቁ መሆኑን ነው። ብተኛም ለውዴ ድምፁ በብርቱ ንቁ ነው። በእርግጥም እኔ ተኝቻለሁ፣ ነገር ግን አሁንም የውዴ ቃል እህቴ፣ ወዳጄ ክፈችልኝ እያለ ደጁን ሲመታ እሰማለሁ። እነዚህ ታላላቅ ቃላቶች ናቸው። ብተኛም ድምፁን መስማት እችላለሁ። ይህ ሞት አይደለም፣ እንቅልፍ ብቻ ነው። ጌታችን ብላቴናይቱን ተኝታለች እንጂ አልሞተችም አላቸው። የሕይወት እስትንፋስ በውስጧ አለ። በውስጧ ያለው ሕይወት ሊጠፋ ወይንም ሊሸነፍ ይችላል እንጂ ሕይወት በውስጧ አለ። ያ ሕይወትም በእርግጠኝነት ፍሬ ይሰጣል። ዛፊቱ ይህን ያህል ዘመን ፍሬ አልሰጠችም። ነገር ግን ቆርጬ ወደ እሳት አልጣልኳትም። ዛፏ አሁንም ሕይወት አላት። ዙሪያዋን መኮትኮትና ማዳበሪያ መበልጸግ፣ በመጨረሻ ፍሬ እንድትሰጥ ሊረዳት ይችላል። እኔ ተኝቻለሁ፣ ልቤ ግን ነቅቷል። እኔ ተኝቻለሁ፣ ልቤ ግን ነቅቷል። ልብ ያልን ስንሆን፣ መንፈሳዊ ቅናትና ግለት ስናጣ፣ በቤተ ክርስቲያን ውስጥ እግዚአብሔር ተስፋን እንደሚነጥቅብን ወይንም ሁላችንንም ስንጠፋ ልቦናችንን የሚያነቃቃ ተስፋ እንደሚሰጠን እውነታውን መካድ የለብንም። ይልቁንም አሁንም አሁንም ደጋግመን ሰውነታችን ቢተኛ እግዚአብሔር ያበረታታናል፣ ይደግፈናል፣ ያጽናናናል። ስጋችን ደካማ ቢሆንም ልቦቻችን ነቅተዋል፣ መንፈስም ተዘጋጅታለች። እግዚአብሔር የሚፈልጋቸውና የሚሻቸው እነዚህን ንቁ ልቦች ነው። አንድ ሰው ጸጥ እንዳለ ጠፍ መሬት ጭልጥ ብሎ ሊተኛ ይችላል። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። ይሁንና ምንም ይሁን ምን የተሻለ በጎ ነገር ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። አንዱ የሆነ ነገር ከዚህ ውስጥ ተገኝቷል። ነቢዩ ዕንባቆም ተመሳሳይ ይዘት ያለው ቃል ተናግሯል። ኃጢአት ሆይ በእኔ ደስ አይበልህ፣ ብወድቅ እንኳን ዳግመኛ እነሳለሁ። ይህ ማረጋገጫ ማስረጃ ነው። አንድ ሰው ኃጢአት ቢሰራ ወይም ስህተት ቢያደርግ በቆሻሻ ውስጥ ተዘፍቆ አይቀርም። ራሱን አጥርቶ ዳግመኛ ይነሳል። እኛም ከእያንዳንዱ ጎልጎታ በኋላ ትንሣኤ እንዳለ ከዚህ እንረዳለን። ስለዚህ የኔ የተለየ ድክመትና ተሰባሪነት በመስቀል ላይ ቢቸነክረኝም በአጭር ጊዜ ውስጥ በታላቅ ክብር እነሳለሁ። በእያንዳንዱ ሰው ሕይወት ውስጥ ጠቃሚ ሁኔታዎች አሉ። ይሁንና አንዳንድ ሰዎች ራሳቸውን ለተስፋ መቁረጥና ለመከፋት አሳልፈው ይሰጣሉ። አንዳንድ ሰዎች መሰናክሎችና እንቅፋቶች ሲገጥሟቸው እርባና ቢስነትን፣ ጥቅም አልባነትንና ተስፋ የለሽነትን ብቻ ነው መመልከት የሚችሉት። ጌታ ሆይ ከሞተ 4 ቀን ሆኖታልና ይሸታል አለችው። ጌታችን በበኩሉ ይህ እውነት እንዳልሆነ አስረግጦ ተናገረ። በአልዓዛር ውስጥ ሕይወት ተመለከተ። ብታምኚስ የእግዚአብሔር ክብር ታያለሽ አላት። እግዚአብሔር ሞቷል ተብሎ የታሰበውን ሰው፣ ይሸታል የተባለውንም በዚያ ሁኔታ ለረዥም ጊዜ የቆየውን ሰው ዳግመኛ እንደሚነሳ አረጋግጧል። ምክንያቱም ንቁ የሆነ ልብ ስላለው። አልዓዛር ሆይ ወደ ውጭ ና የሚለው የኢየሱስ ክርስቶስ ድምፅ በተሰማበት ቅጽበት ተነሳ። ከመቃብርም ወጥቶ ብርሃኑን ተመለከተ፣ ምስክርነትም ሰጠ። ተስፋ አለ። ለእያንዳንዱ ሰው ተስፋ አለ። ሰው ያለበት ሁኔታ ምንም ይሁን ምን፣ ማንም ሰው የማንንም ሰው የተስፋ በር መዝጋት አይችልም። የሰው ነፍስ ባዶ ብትሆን፣ አንዳችም ባይኖርባት፣ ጨለማም በጥልቋ ላይ ቢሆን፣ ስጋ በመቃብር ውስጥ 4 ቀን ቆይቶ ቢሸትም፣ እንዲሁም ብትተኛም እንኳ ተስፋ አላት። ጠቃሚው ነገር ልብ ንቁ መሆኑ ነው። ሁልጊዜ ተስፋ አለ። ይህ ተስፋ ለቤተ ክርስቲያን አገልጋዮችም ተሰጥቷል። በምንም ምክንያት አዘውትረው ወደ ቤተ ክርስቲያን ለሚሄዱ ብቻ የተወሰነ አይደለም። አንድ አገልጋይ ሰዎች ያሉበትን ሁኔታ ቢተችና ቢያጣጥልም በማንም ላይ ምንም ማድረግ አይችልም። በአገልግሎት ውስጥ ተስፋ ማጣት፣ ተስፋ መቁረጥ ወይም መከፋት የለም። ቅዱስ ጳውሎስ ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋም እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል ብሏል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16። በውጭ ተኝተን ብንታይም ከውስጥ ግን ሙሉ ለሙሉ ንቁ ነን። ደቀ መዛሙርት በላይኛው ክፍላቸው ቢተኙም፣ ለሕይወታቸው ቢፈሩም፣ ወደ ውጭ መውጣትና እምነታቸውን ለሕዝብ መመስከር ባይችሉም ልባቸው ግን ንቁ ነው። አንድ ቀንም እንደ ኃያል ባለዝና በእምነታቸው በሚያስተላልፉት መልእክት ምድርን ተስፋና ቃል ኪዳን ይሞሏታል። ልቦቻቸው በተኙባቸው ላይ ልቦቻቸው ንቁ፣ ትጉህና ጠባቂ የሆኑ ሰዎች በመኖራቸው እግዚአብሔርን እናመሰግነዋለን። እነዚህ የተመኙት ተኝተዋል ማለት ብቻ ሳይሆን ልቦቻቸውም ተኝተዋል። ልቦቻቸው ንቃትና አትኩሮት ይጎድላቸዋል። ሌሎች ለራሳቸው ንቁና ጠባቂ የሆኑ አሉ። ክርስቶስ በተወለደበት ምሽት የተኙ በጎች ቢኖሩም ሙሉ ለሙሉ ንቁና ጠባቂ ሆነው የቆዩ እረኞች ነበሩ። እነዚህ እረኞች ጥንቁቆችና ንቁዎች ነበሩ። ስለዚህ የጠፉባቸው አንድም በግ የለም። እዚህ ላይ የቤተ ክርስቲያን ሚናን ይጠቀሳል። ምንም እንኳን ምዕመናኑ ቢተኙም ቤተ ክርስቲያን ንቁና ጠባቂ ሆና አለች። ዘይቤያዊ አነጋገሩን ለመቀጠል ቤተ ክርስቲያን ንቃቷና ጥበቃዋ የቀነሰ ቢሆን እንኳን የእግዚአብሔር ዓይኖች ሕዝቦቹን ለመጠበቅ በሰፊው ተከፍተው ይኖራሉ። ምንም አይነት ማንቂያ አያስፈልገውም። ሕሊናቸው የተኛባቸው አንዳንድ ሰዎች አሉ። ነገር ግን ከተወሰነ ጊዜ በኋላ ፍሬ መስጠት የሚችለው መንፈሳዊ ዘር በውስጣቸው አለ። እግዚአብሔር ሕይወት ያለው ዘር በእያንዳንዱ ሰው ልብ ውስጥ አስቀምጧል። ይህ ዘር ስር ይዞ የሚፈነዳበትን የአጋጣሚ ቅጽበት እየጠበቀ ነው። ይሁንና የተለያዩ የዘር አይነቶች አሉ። አንዳንዶቹ ዘሮች በጥቂት ጊዜያት ውስጥ ፍሬ ሲያፈሩ፣ ሌሎቹ ደግሞ የተወሰኑ ወራትን ይወስዳሉ። ከእናንተ መካከል ዘሮች የሚበቅሉበትን ቀናት የሚያውቁ ሰዎች አንድ ዘር ለ5፣ ለ6 ወይም ለ7 ወራት ምንም አይነት የሕይወት ምልክት ሳያሳይ መሬት ውስጥ ተቀብሮ ሊቆይ እንደሚችል ያውቃሉ። ብዙ ወራቶች ካለፉ በኋላም ከመሬት ውስጥ አንዲት ትንሽ እንቡጥ የሆነች ነገር እንደምትወጣ ሊገነዘቡ ይችላሉ። ያቺ እንቡጥ ማደጓን ትቀጥላለች። አንዲት አነስተኛ አረንጓዴያማ ቀለም ያላት ቅጠልም ትስተዋላለች። ዘሯ ወደ ፍሬ ተለውጣለችና እግዚአብሔር የተመሰገነ ይሁን። ያቺ አነስተኛና ለጥቂት ወራት በመሬት ውስጥ ተቀብራ የቆየችው ዘር ጊዜዋ ሲደርስ የዘንባባ ዛፍ ትሆናለች። በጊዜ ሂደት ያቺ ዘር ሕይወት ለመውለድ ጊዜዋ ሲደርስ ለማፍራትና ለማበብ የሚያስችላትን የእግዚአብሔርን ኃይል ተቀብላ ተደብቃና በስብሳ ትጠብቃለች። እኔ ተኝቻለሁ፣ ልቤ ግን ነቅቷል። ይህ መኝታ ከስንፍናና ከሀኬት የመጣ ሊሆን ይችላል። ከመንፈሳዊ ዝለትና ድካም የመጣ ሊሆን ይችላል። የመንፈሳዊ ቅናትና ግለት እጦት ምልክትም ሊሆን ይችላል። በሌላ ቃል ይህ መኝታ ከስንፍናና ከሀኬት የመጣ ሊሆን ይችላል። ከመንፈሳዊ ዝለትና ድካም የመጣ ሊሆን ይችላል። የመንፈሳዊ ቅናትና ግለት እጦት ምልክትም ሊሆን ይችላል። በሌላ ቃል ይህ መኝታ ለኃጢአት ምርኮኛ ሊያደርግ ለሚችል እንዲሁም ለመንፈሳዊ ድክመትና ዝለት ተገዢ ሊያደርገን በሚችል መንፈሳዊ ውጊያ ምክንያት ሊሆን ይችላል። መተኛት አለ፣ ልቤ ግን ነቅቷል። ስለዚህ ኃጢአት በሰራሁ ቁጥር የሕሊናዬ እሾህ ይወጋኛል፣ ያነቃኛል። በዚህ ጊዜም አንዳች ስህተት የሆነ ነገር መኖሩን አውቃለሁ። ዳግመኛም ኃጢአት እሰራለሁ። የሕሊናዬ ድምፅም የሥራዬን ተገቢ አለመሆን ያስጠነቅቀኛል፣ ያሳስበኛል። ነገር ግን አሁንም ዳግመኛ ኃጢአት እሰራለሁ። እሾሆቹ አስቀድሞ ከነበረው በበለጠ ሹል ሆነው ይወጉኛል። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። ሐዋርያት 9 ከቁጥር 5። እነዚህ መውጊያዎች በሰው ነፍስ ውስጥ ኃጢአትን አጥብቀው የሚቃወሙ፣ ኃጢአት ከመስራት እንድንሸሽ የሚያስጠነቅቁና መንገዳችንን እንድንቀይር የሚያሳስቡ ናቸው። በዚህ ጊዜም ንቁዎችና የእግዚአብሔርን ይቅርታ የምንጠይቅ እንሆናለን። በተለየ ስሜት እንሞላለን። የተኛን ብንመስልም እንኳን ልቦቻችን ንቁዎችና ቁጡዎች ናቸው። በዚህ በተለየ ስሜት ምክንያት የተነሳ የህሊና የመውጋት ህመሞች፣ የአንድ ስህተት የሆነውን ነገር ተገቢ አለመሆንና አላስፈላጊነት እንገነዘባለን። ስለዚህ አንድ ሰው በዚህ የመንፈሳዊ ስንፍና፣ ድካምና ሀኬት ሂደት ውስጥ ሲያልፍ እንዲሁም ተከታታይ በሆነ መልኩ መንፈሳዊ አቅም ሊያጣ መቻሉ የተለመደ ነው። ይሁንና የአንድ ሰው ልብ ንቁ መሆን አሁንም ልቡ በእግዚአብሔር አርአያ እስካልተቀረጸ ድረስ ስህተት የሆነ ነገር መኖሩን ያመለክተናል። አንተ የምትተኛ ንቃ፣ ኢየሱስ ክርስቶስ በአንተ ያበራልና ተነስ። እንድንነቃ የሚያነሳሳና የሚገፋፋን ያ ግብዣ ያለምንም እረፍት ያለማቋረጥ ያበረታታናል። ግብዣውን ያለምንም መዘግየት የሚቀበል ብፁዕ ነው። ቅዱስ አውግስጢን ያንን ግብዣ ባለመቀበሉ በእግዚአብሔር ፊት ራሱን አምርሮ ገስጿል። ፍቅርህን ፈጥኜ መቀበልን ተመኘሁ። ፍቅርህን መቀበልን ፈጥኜ ተመኘሁ። የተርሴሱ ሳውል በመጨረሻ ጊዜም ሲደርስ ራሱን ለመግለጽ ይህን መንፈሳዊ ማስጠንቀቂያ እንደደረሰው ምንም ጥርጥር የለውም። የመውጊያውን ብረት ብትቃወም ላንተ ይብስብሃል የሚለውን የጌታችን ጥሪ ከጥርጥሩ ባሻገር ያጋጠሙትን እነዚህን መውጊያዎችና እሾሆች የሚያመለክት ነው። ሳውል በእርግጥም እነዚህ መውጊያዎች ነበሩበት። እነዚህን መውጊያዎች ቢቃወምና ቢታገልም እንኳን ሊቋቋማቸው አልቻለም። ለዘላለምም ሊቋቋማቸው አልቻለም። እርሱ ተሳስቶ እንደነበር ያወጀበት ቀን መጣ። ጌታችንን ሳይይዝ ሕይወት ሊኖረው እንደማይችልም አወቀ። በተመሳሳይ እናንተም ይህንን ግብዣ ካልተቀበላችሁ ራሳችሁን እንጂ ማንንም አታሞኙም። ከእግዚአብሔር የተለየ ሕይወት ሊኖራችሁ እንደማይችል የሚያውጅላችሁ ይህ የተለየ ድምፅ በውስጣችሁ አለ። ይህንን በዚህ ዓመት ልታደርጉት ብትችሉ፣ በቀጣዩ ዓመት ግን ልታደርጉት አትችሉም። እግዚአብሔርን ዛሬ ብትቃወሙት ነገ እርሱን መቋቋም አትችሉም። ያ የተለየ ውስጣዊ ድምፅ የበለጠ ያበረታታችኋል። አንተ የምትተኛ ንቃ፣ ኢየሱስ ክርስቶስ በአንተ ላይ ያንጸባርቃልና ተነስ። ለመንቃትና መንፈሳዊ መነቃቃታችሁን መልሶ ለማግኘት ከፍተኛው ጊዜ ይህ ነው። ስለዚህ ምክንያት የእግዚአብሔርን ቃል በማንኛውም ጊዜ ልትናገሩ ትችላላችሁ። ይሁንና መልስ ባታገኙ ልባችሁ አይታወክ። የእግዚአብሔር ቃል ሕያውና ውጤታማ፣ በሰው ልብም ውስጥ የሚኖር በጊዜውም ሕይወትን የሚፈነጥቅ ነው። የእግዚአብሔርን ቃል ለአንድ ሰው ልታወሩ ትችላላችሁ። ቃሉን በአንድ ሰው ልብ ውስጥ፣ አእምሮ ውስጥ ልትወረውሩ ትችላላችሁ። ቃል ለተወሰነ ጊዜ ተደብቆና ተቀብሮ ሊቆይ ይችላል። ነገር ግን ጊዜው ደርሶ ይህን መሰል አስደናቂ ኃይልና አስገራሚ ጉልበት ሲለቀቅ ማንም እንደማይቋቋመውና እንደማይችለው አስተውል። አንድ ሰው ከነዚህ አይነት የቃላት ውበት ምንም ያህል ለማምለጥና ለመራቅ ቢሞክር ሙከራው በውድቀት ይቋጫል። አንድ ሰው እንደዚህ ካሉ ቃላት እንዴት ሊያመልጥ ይችላል? አንድ ሰው በኃይሉ በእግዚአብሔር ቃል የተከበበና የታጠረ ያህል ይሰማዋል። ቃሉ ሕያው ነው። ማንም ሰው ይህንን ቃል ከመቀበል ውጪ ምንም ነገር ማድረግ አቅም የለውም። የእግዚአብሔር ቃል ሕያው ነው ብዬ ስገልጽ ቃሉን ወደ ሕይወት የሚያመጡትን ሁለት ምክንያቶች አሉ። ተዘጋጅተዋል ማለቴ ነው። ቃሉ ለማቆጥቆጥና ለማበብ ትክክለኛውን ነገር እንደሚጠብቅ ዘር ነው። በበረሃ ስትሄዱ የተወሰኑ ተክሎች ከመሬት ውስጥ ወጥተው ልትመለከቱ ትችላላችሁ። አንዳንድ ሰዎች እነዚህ ተክሎች ያለምንም ምክንያት እንደወጡ ሲናገሩ ልትሰሙ ትችላላችሁ። ይህ ትክክል አይደለም። በእርግጥም ነፋስ የተወሰኑ ዘሮችን ከዛፎች ላይ እንዲወድቅ በማድረግ ሊነፍስ ይችላል። እነዚህ የወደቁ ዘሮች በነፋስ አማካኝነት ወደ ሌላ መሬት ተወስደው በዚያ ሊቀበሩና ለወራት ወይም ለዓመታት ሊቆዩ ይችላሉ። አንድ ቀን ዝናብ ይዘንባል፣ ውሃው አፈሩን ያረጥበዋል። ዘሩም ለማቆጥቆጥና ለመብቀል የሚያስፈልገውን ምግብ ይቀበላል። ለዚያ ዘር ስር የማይዝበትና የሚበቅልበት ጊዜ ይመጣል። እንደዚሁ ጸጋ የአንድን ሰው ልብ ነክቷል፣ ለውጧል። ተነስቼም ወደ አባቴ እሄዳለሁ ይላል ሉቃስ 15 ከቁጥር 18 ላይ። ተነስቼም ወደ አባቴ እሄዳለሁ። በዚያ ዘር ውስጥ የበሰበሰው ያ ሕይወት በመጨረሻ ይሰራል። ለማፍራት፣ ለማቆጥቆጥና በትቢያው መካከል እንቡጥ ሆኖ ለመውጣት ጊዜው አሁን ነው። በተመሳሳይ መልኩ እናንተ ራሳችሁ እግዚአብሔር ዘሮችን በልባችሁ ውስጥ በሚዘራባችሁ ጊዜ በትቢያ ውስጥ ዘሮችን የሚቀብርባቸውን በርካታ አጋጣሚዎች መለማመድ ይኖርባችኋል። ዝናቡ የሚዘንብበት እናንተም የሚነካበትና የሚንቀሳቀስበት፣ እናንተ የምትለሰልሱበት፣ የምትዘጋጁበትና የምትታዘዙበት ጊዜ ይመጣል። የእግዚአብሔር ቃል እኔ ተኝቻለሁ፣ ልቤ ግን ነቅቷል ብሎ ሲያውጅ የምትሰሙት በዚህ ጊዜ ነው። የእግዚአብሔር ቃል በልባችሁ ውስጥ ሁልጊዜ አብሯችሁ ይኖራል። የተቀበረ የበሰበሰና የጠፋ ቢሆንም እንኳን ሕይወት አለው። የቃሉ ኃይልና ጉልበት የሚለቀቅበት ጊዜ አሁን ነው። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። ስንጸልይ ፈጣን መልስ እንደምናገኝ ማረጋገጫ አለን። እግዚአብሔርን ፈለግኩት መለሰልኝ ይላል መዝሙር 34 ከቁጥር 4። ጸሎቶቻችንን ከመጨረሳችን በፊትም እንኳን እግዚአብሔር ይሰማናል፣ መልስም ይሰጠናል። ይሁንና እግዚአብሔር ራሱ ሲጠራን ጆሮአችንን እንደፍናለን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል ራእይ 3 ከቁጥር 20። የእርሱ ጥሪ ብዙውን ጊዜ መልስ አያገኝም። ሰነፎችና እንቅልፋሞች እንሆናለን። ምክንያቶቻችንን የምንሰቅልባቸው ማንጠልጣያዎች ለመፈለግ እንሞክራለን። መልስ የማትሰጡት ለምንድን ነው? በሩን የማትከፍቱት ለምንድን ነው? በራሴ ጠል በቆንዳላይም የሌሊት ነጠብጣብ ሞልቶበታልና ተነሱና ክፈቱልኝ። መኃልየ 5 ከቁጥር 2። ጌታችን እህቴ፣ ወዳጄ፣ ርግቤ፣ መደምደሚያዬ ሆይ በማለት ይቀጥላል። አሁንም ግን መልስ የለም። የሰው ነፍስ በፍዘትና በስንፈት ሁኔታ ውስጥ ተኝታለች። ይሁንና እግዚአብሔር በትዕግስት እየጠበቃት ነው። እርሱ ታጋሽና ቻይ ነው። ድምፁን ዛሬ የማይሰሙ ነገ ሊሰሙ ይችላሉ። በዚህ ሰዓት መልስ ያልሰጡ በቀጣዩ ዓመት ሊያደርጉት ይችላሉ። እግዚአብሔር በየትኛውም ነፍስ ላይ ተስፋ አይቆርጥም። እግዚአብሔር ከኛ ጋር ያለውን ግንኙነት ቢያቋርጥ ኖሮ እንጠፋ ነበር። ነገር ግን እግዚአብሔር ስላልተወን እናመሰግነዋለን። እኛ ወደ ጉድጓድ እንዳይወርዱ ከዳኑት ጋር ተመሳሳይ ነን። መዝሙር 30 ከቁጥር 3። እኛ ወደ ጉድጓዱ እንዳይወርዱ ከዳኑት ጋር ተመሳሳይ ነን። ሁልጊዜ የእግዚአብሔርን ትዕግስት ቻይነት አጥብቀን ይዘናል። እግዚአብሔር ራሱ ምክንያቶቻችንን ይመለከትልናል። በሰው ሕይወት ያሉ ስንፍናዎችና ድክመቶችን ይረዳናል። በአልጋችን አጠገብ ሆኖ እንድንነቃ በማሳሰብ በትዕግስት ይጠብቀናል። እናንተ የብርሃን ልጆች ንቁ ንቁ፣ የሰራዊት ጌታንም አመስግኑት። ተነሳሁ፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። ያለበለዚያ ይህ ሰነፍና ሀኬተኛ ሰው ለዚህ የስንፍናና የሀኬት ሁኔታዎች የተለያዩ ምክንያቶችን ለመደርደር ቢሞክር የሚያስደንቅ አይደለም። መጽሐፍ ቅዱስ ሰው ሁሉ ሆይ የምታመካኘው የለህም ሮሜ 2 ከቁጥር 1 በማለት ቢያስቀምጥም ሰዎች አሁንም ምክንያት ከማስቀመጥ አልተቆጠቡም። ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? መኃልየ 5 ከቁጥር 3 ይላል። ቅዱስ አውግስጢን የእነዚህን ጥቅሞች ትርጉም ዘርዝሮ አብራርተዋል። ከአገልግሎት ጋርም አያይዞ ገልጿቸዋል። እግዚአብሔር በስንፍና የተከበበችን የሰው ነፍስ ወደ አገልግሎት ቢጋብዛትና ቢጠራትም ያንን ጥሪ ለመስማትና ያንን ግብዣ ለመቀበል ዝቅተኛ ፍላጎትና አነስተኛ ፈቃደኝነት ልታሳይ ትችላለች ሲል ተናግሯል። የዚህ የስንፍና ሁኔታ ምክንያቱ ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? በሚለው ጥቅስ ውስጥ በግልጽ ተቀምጧል። እግርን መታጠብ የመንጻትና የንጽህና ምሳሌ መሆኑን መረዳት ተገቢ ነው። ኢየሱስ ክርስቶስ ጴጥሮስን ካላጠብኩህ ከእኔ ጋር ዕድል የለህም ባለው ጊዜ ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው አለ። ዮሐንስ 13 ከቁጥር 8 እስከ 10። ብዙ ጊዜ ከዚህ ጋር ተመሳሳይ የሆነ ምክንያት እናቀርባለን። ተመሳሳይ የሆነ ምክንያት እንከተላለን። እግሮቻችንን መታጠባችንን፣ ንጹሕ መሆናችንንና የንጽህና ሕይወት እየኖርን መሆናችንን ለመግለጽ ልንቸገር እንችላለን እያለ ይህ መንፈሳዊ ትርጉም ይቀጥላል። የቀረውን የመጨረሻ ክፍል ወደ እናንተ በቀጣዩ ይዘን እንቀርባለን። እግዚአብሔር ምሕረቱን ልኮ ይባርከን። ከፊቱ የሚመጣው የብርሃን ጸዳል ያበራልን፣ ርኅራኄው ይርዳን። የወላዲተ አምላክ የቅድስት ድንግል ማርያም፣ የመላእክት፣ የሐዋርያት፣ የነቢያት፣ የሰማዕታት፣ የአባቶቻችን ሁልጊዜ ሰላምን የሚጸልዩ የቅዱሳን አባቶች በዚህች በተቀደሰችው ዕለት ታስቦ የሚውለው ቅዱስ በረከት የሁሉም በረከታቸው ጸሎታቸውና አማላጅነታቸው ከሁላችን ጋር ይሁን፣ አሜን።